አስተማሪዎች በነበሩበት ዘመን ነው አንደኛ ዮሐንስ መልእክት የተጻፈው። በጣም ይገርማችኋል። እነኚህ ሰዎች by the way ድብቅ እውቀት አለ ብሎ ነው የሚያምኑት። ስውር እውቀት አለ ማለትም ከመጋረጃው በስተጀርባ፣ ለምሳሌ ከዳ በስተጀርባ የሆነ ነገር ካለ በጣም ካልቀራረብኩ በስተቀር ማየት አልችልም። ልክ እነዛ የተሰወረ እውቀት አለ፣ የተደበቀ እውቀት አለ። ያ ደግሞ ለሰው ሁሉ የሚገለጥ እውቀት አይደለም ብሎ ነው የሚያምኑት። አያችሁ፣ ይገርማችኋል። ጳውሎስ ለፊልጵስዩስ ሰዎች ሲጽፍ ምንድን ነው? የተሰወረ እውቀትና ጥበብ መዝገብ ማን ጋር አለ? እርሱ ጋር አለ። ማን ጋር? ኢየሱስ ጋር አለ። ሌላ ጥበብ የለም፣ ሌላ እውቀት የለም። የተሰወረ የተገለጠ የምትሉት ነገር ማምታታት ነበረባቸው። ሰረንታውያን ሰውን ያምታታሉ። የተሰወረ ጥበብ አለ፣ እሱ ደግሞ ለሁሉ የሚገለጥ አይደለም፣ ለአንዳንድ ለተመረጡ ሰዎች ብቻ ነው የሚገለጠው። ያንም ደግሞ በመልአክ በኩል ነው ብሎ የመልአክን አምልኮ ከፍ የሚያደርጉ ሰዎች ናቸው። By the way አያችሁ፣ የመልአክን አምልኮ የሚያምኑ ሰዎች ናቸው። በዛ የተነሳ ለመልአክ ስግደት ይገባል፣ መልአክ ከሰው ይበልጣል፣ ከኢየሱስ ያንሳል ብሎ ነው የሚያምኑት። ኢየሱስ ምናልባት ማለት ፍጹም አምላክ አይደለም፣ ፍጹም ሰውም አይደለም ብሎ የሚያስተምሩ ክፉ አስተማሪዎች ናቸው። ነገር ግን እኛ የምናምነው ጳውሎስም የተናገረው የተሰወረ ጥበብ፣ የተደበቀ ጥበብ፣ ነገር ግን ለእኛ የተገለጠ፣ አብ የገለጠው፣ reveal ያደረገው፣ manifest የተደረገ ማን ነው? ኢየሱስ ነው። እግዚአብሔር የተመሰገነ ይሁን። ሌላኛው እነኚህ ደግሞ system ተብሎ የሚጠሩ አስተማሪዎች ምን ብለው የሚያስተምሩት? ስጋን ስለማጎሳቆል ነው የሚያስተምሩት። ስጋን ማጎሳቆል ማለት ከምን ጋር ነው የሚያገናኙት? እነኚህ አሳሳቢያን ትምህርትን የሚከታተሉ ምናልባት አሉ። እነኚህ ባታውያን ተብሎ የሚጠሩ ሃይማኖትን መጥራት ብዙ አስፈላጊ ባይሆንም ግን ስለ ገዳማት፣ ሰው ገዳም ውስጥ መግባት መጋባትን ይከለክላሉ። ሰው ገዳም ውስጥ ረዥም ጊዜ እንዲቆይ፣ እንዳይታጠብ፣ ልብስ እንዳይለብስ፣ ራሱን ማቆሸሽ አለበት፣ ራሱን መኮነን አለበት። ምክንያቱም ስጋው እየተፈረደበት ስለሆነ ብሎ የሚያስተምሩ ናቸው። እነዚህ አስተማሪዎች ምንድን ነው የሚሉት? ምግብን ይከለክላሉ by the way፣ እንዲሁም ደግሞ በጣም የሚያጎሳቆሉና ጋብቻ እርኩስ ነው። ጋብቻ by the way ከዚህ አንጻር ነው ጳውሎስ ጋብቻ ክብር ነው፣ መኝታ ንጹህ ነው ብሎ ሲል ጳውሎስ ከመሬት ተነስቶ አይደለም። ጋብቻ እርኩስ ነው፣ ሰው መጋባት የለበትም። እንዲህ አይነት ዘመን ነበረ ይህ መልእክት የተጻፈው። ሌላኛው ደግሞ ምንድን ነው? Antinomianism። Anti ስንል against ማለት ነው። Noma ስንል law ማለት ነው። ጠቅለል ባለ ሁኔታ against law። እነኛ አስተማሪዎች ምንድን ነው የሚሉት? ህግ አልባነት አይደለም።
ኃጢአት የለም፣ የኃጢአት ዋጋ ባንዴ ተከፍሏል።
Yes፣ እነሱ ናቸው።
የሚሉት አንዴ ኢየሱስ ክርስቶስ የኃጢአትን ዋጋ ከፍሏል። ከዛም በኋላ ደግሞ ድጋሚ እለት እለት የምናደርገው የንስሐ ህይወት አይኖረንም። I think ይመስለኛል።
Yeah፣ እነዚህ ሰዎች ምንድን ነው ኃጢአትን መለማመድን ነው የሚያስተምሩት። እንደውም ስጋ አንድ ነገር ከፈለገ ስጥ ይላሉ። ስጋ አንድ ነገር ከፈለገ የፈለገው ነገር ማግኘት አለበት። ምክንያቱም አትኩነኑ ስጋን ይላሉ። የፈለገው ነገር ማድረግ አለበት። ምክንያቱም ኃጢአት የለም፣ የኃጢአት ዋጋ ተከፍሏል። ሲጀመር ቤተክርስቲያን አታስፈልግም። አሁን አሁን ቤተክርስቲያን ህብረት፣ ጸሎት ምናምን የሚሉ ነገር ውሸት ነው። ፓስተር፣ መጋቢ ምናምን የሚሉ ነገር ምንም አያስፈልግም ብሎ የሚያስተምሩ ናቸው። ምክንያቱም ማንም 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 ማስተማር አያስፈልግም ብሎ ሮሜ ምዕራፍ 8 አንድ ያለው ቦታ I think ይጠቅሳሉ። ምክንያቱም ማንም አሁን በክርስቶስ ላሉት ኩነኔ የለባቸውም የሚለውን ሀሳብ ያነሳሉ። ከዛ የተነሳ ስጋው ለምን ይኮንናል? የፈለገው ነገር ጠጣ ጠጣ የሚል ነገር ካለ መጠጣት አለበት። አንዲት ሴት አይቶ ምመኝ ከሆነ ከእሷ ጋር ዝሙት ቢፈጽም ምን ችግር አለ? ምክንያቱም ስጋው የፈለገውን ማግኘት አለበት ብሎ የሚያስተምሩ
በደንብ የሚገልጸው አሁን ላይ አብሶ ሶዶ ላይ በጣም ብዙ ወጣቶች እዛ ነገር ውስጥ ናቸው። ይሄ ባፕቲስት የሚባለው ትናንት ያወራነው ሀሳብ ነው። ሃይላንድ ላይ ውሃ ይጨመራል። ከዛም በኋላ ሃይላንዱ ጭቃ ውስጥ ቢነከር ውሃው ምንም አይሆንም። የሃይላንዱ cover ኡ ነው እንትን የሚለው። ስለዚህ ድጋሚ መታጠብ ይችላል። ስለ ድነት ያወራነው ሀሳብ ላይ ረዥም ሰዓት የወሰድነው by the way ከዚህ ጋር ለመገናኘት ድነት አይነጠቅም ይላሉ እነሱ። ስለመነጠቅ ሲያወሩም እንዴት ነው የሚያደርጉት? የፈለኩትን ባደርግ የፈለኩትን ብሆን
መንፈስን ምን ማድረግ አይችልም። ስጋን ነው እንጂ።
ተቀብያለሁ፣ ምንም አይሆንም፣ ስጋዬ ነው የሚረክሰው ይላሉ።
Yeah፣ በማድረገው ነገር ምንም ፈጣሪ አይቆጣኝም ብሎ የሚናገሩ ናቸው። መጽሐፍ የሚናገረው ነገር ግን ምንድን ነው? ስጋችሁ የእግዚአብሔር ሕያው ቤተ መቅደስ እንደሆነ አታውቁምን ይላል። አታውቁምን? እናንተ የእግዚአብሔር ሕንፃዎች ናችሁ ተብለናል። የእግዚአብሔር እርሻዎቹ ናችሁ ተብለናል። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል ይላል። ስለዚህ እንዲሁም ደግሞ ሌላ ቦታ ምንድን ነው የምለው? ሮሜ ምዕራፍ 6 ላይ ሮሜ ምዕራፍ 6 ላይ ምንድን ነው? ሮሜ ምዕራፍ 6 ላይ ያለውን ሀሳብ ላነሳ እፈልጋለሁ። በዚህ ሀሳብ ላይ ምዕራፍ 6 ቁጥር 13 ላይ ምንድን ነው ብለው?
በሚሞት ስጋችሁ ኃጢአት አይንገስ፣ ብልቶቻችሁን የአመፃ የጦር ዕቃ
በሚሞት ስጋችሁ ኃጢአት አይንገስ፣ ብልቶቻችሁን የአመፅ ጦር ዕቃ አድርጋችሁ አያችሁ፣ አቅርቡና አታቅርቡ ነው።
ለኃጢአት አታቅርቡ።
By the way በደንብ ስሙኝ። ብልቶቻችሁን ለእግዚአብሔር የእግዚአብሔር ጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። የእግዚአብሔር ነው አካላችሁ፣ የእግዚአብሔር ነው አእምሯችሁ፣ የእግዚአብሔር ነው ልባችሁ። የእግዚአብሔርን ለእግዚአብሔር አቅርቡ። ነገር ግን የስጋ ስራ የስጋ ምኞትን እንዲፈጽም ለማን አታቅርቡ? ለኃጢአት አታቅርቡ ነው። ስለዚህ አንድ ሰው በደንብ ስሙ። አንድ ሰው by the way ሰው አለመገዛት አይችልም። በዚህ አጋጣሚ ሰው አለመገዛት አይችልም። ወይ ለጌታ ይገዛል፣ ወይ ለዓለም ይገዛል። ሳይገዛ ባሪያ ሳይሆን ሰው መኖር አይችልም። By the way በዓለም ላይ ሰው ልጅ ለእግዚአብሔር አይገዛም ማለት ሌላ ገዢ የለ ማለት አይደለም። ሰው ልጅ ለጽድቅ ሕግ አይገዛም ማለት ለእግዚአብሔር ሕግ አይገዛም ማለት ሌላ አይገዛም ማለት አይደለም። ለኃጢአት ሕግ ይገዛል ማለት ነው። ከዚህ አንጻር ነው ሰው ለተገዛለት ለዛ ባሪያ ነው መጽሐፍ። አንድ ሰው እግዚአብሔርን አላገለገልም፣ እግዚአብሔርን አልፈልግም የሚል ከሆነ ማንን ፈልጓል? ዓለምን ፈልጓል። ሌላ እግዚአብሔር አለው በሕይወቱ ላይ፣ ሌላ ጌታ አለው በሕይወቱ ላይ ማለት ነው። ስለዚህ እኛ ግን ኃጢአታችን በእኛ ላይ እንዳይነግስ ማንነታችንን ሁለንተናችንን ለእግዚአብሔር ጽድቅ ጦር አድርገን ማቅረብ እንዳለብን የእግዚአብሔር ቃል ያስተምረናል። እግዚአብሔር የተመሰገነ ይሁን። ይህንን እንዲህ የምናይ ከሆነ ጠቅለል ባለ ሁኔታ ኃጢአት አለ፣ የኃጢአት ዋጋም አለ፣ የኃጢአት ደሞዝም አለ። የኃጢአት ደሞዝ ምንድን ነው? ሞት ነው። ሰው ከዚህ ሞት ማምለጥ የሚችለው ምንድን ነው? ስለ ኃጢአቱ የሞተለትን ክርስቶስ ኢየሱስን የሕይወቱ ጌታ አድርጎ ሲቀበል ብቻ። ካልሆነ ግን ምን ሆኗል? አሁንም ተፈርዶበታል ተብሏል። ቀጥሎ ደግሞ ምን አለው? የዘላለም ሕይወት ፍርድ አለው የታወቀ ነው። ስለዚህ ሕግ አለው፣ ሕግ አለው፣ ሕግ አለ የለም? አለ። የሚገዛ ሕግ አለ። ያ የመጀመሪያው ሕግ አይደለም የሚገዛን ግን አሁን የተገዛነው ሕግ ለየትኛው ሕግ ነው? ለፍቅር ሕግ ነው የተገዛነው። አስገድዶ እኛን የሚገዛ ሕግ አይደለም። ነገር ግን በፍቅር የሚገዛ ሕግ አለ። ጸሐፊ ደግሞ ምንድን ነው ብለው እኛስ ከእግዚአብሔር ጋር እንዲሁም ደግሞ ከወልድ ከኢየሱስ ጋር ምን አለ? ህብረት አለን ይላል። ለህብረት ነው የተጠራነው። እግዚአብሔር ይመስገን። ይህን እንደምናይ ከሆነ መውጫዎቹን ጠቅለል ባለ ሁኔታ አምስት ምዕራፎቹን ስናይ እንዴት ነው ማየት የምንችለው? ምዕራፍ 1 እና ምዕራፍ 2 ስለምንድን ነው የሚያወሩት? እግዚአብሔር ብርሃን እንደሆነ ነው የሚያወሩት። ምዕራፍ 3 እና ምዕራፍ 4ስ እግዚአብሔር ፍቅር እንደሆነ ነው የሚናገረው። ምዕራፍ 5ስ እግዚአብሔር ሕይወት እንደሆነ ነው የሚያሳየው። ስለዚህ የእግዚአብሔር ቃል ክርስቶስ ጠበቃችን እንደሆነ especially ምዕራፍ 2 ላይ፣ ምዕራፍ 1 ላይ የሕይወት ቃል እንደሆነ፣ ምዕራፍ 2 ላይ ኢየሱስ ክርስቶስ ጠበቃችን እንደሆነ፣ ምዕራፍ 3 ላይ ስለ መታዘዝ እና ስለ ፍቅር እንዲሁም ደግሞ የጤነኛ አስተምህሮት አስፈላጊነትና ዓለምን ስለማሸነፍ ያስተምረናል። ምዕራፍ 1ን በጣም ጠለቅ ባለ ሁኔታ ስታነቡ structure ስናወጣ እንዴት ነው የምናወጣው? ምዕራፍ 1 ቁጥር 1 እስከ 4 ያለው ሀሳብ ምንድን ነው? መግቢያ ነው፣ መግቢያ ነው። ቀጥሎ ያለው ደግሞ ምዕራፍ 1 ቁጥር 5 እስከ 7 ያለው ከእግዚአብሔር ጋር ህብረትን እንዴት እንድናደርግ ቅድመ መስፈርት ነው የምናገረው። ቅድመ መስፈርት ነው የምናገረው ማለት መጽሐፍ ቅዱስ በብርሃን መመላለስ እንዴት እንደሆነ፣ ሰው በብርሃን እንዴት መመላለስ እንዳለበት የሚያስተምር የእግዚአብሔር ቃል እንደሆነ፣ እንዲሁም ደግሞ ኃጢአትና ምን የኃጢአት ይቅርታ ለክርስቲያኖች የምለውን ቁጥር 8 እስከ 10 ላይ ያለው፣ ምዕራፍ 1 10 ቁጥር ነው ያለው። 10 ቁጥርን ሶስት አካፍለን structure ማውጣት እንችላለን።